ለውጡ እንዲመጣ ከገፉት ሀገራዊ ስብራቶች አንዱ የማክሮ ኢኮኖሚ ስብራት ነው። ይህን ስብራት ለመጠገን ሀገር በቀል የኢኮኖሚ ማሻሻያ በመዘርጋት ሁሉን አቀፍ ስራ ተሰርቷል። ሀገር በቀል የኢኮኖሚ ማሻሻያ እቅድ፣ የማክሮ ኢኮኖሚ ማሻሻያ፣ የምግብ ሉዓላዊነትን ማረጋገጥ፣ የተኪ ምርት ንቅናቄ፣ የቱሪዝም መዳረሻ ልማት፣ የሌማት ትሩፋት፣ አረንጓዴ አሻራና የመሰረተ ልማት መስፋፋት የትክክለኛ ፖሊሲ ውጤቶች ማሳያ እንደሆነ ነው የክልሎች የብልጽግና ፓርቲ አመራር አባላት የሚገልጹት።
የኢኮኖሚውን ስብራት እንዲጠግን የማድረግ ጉዳይ መጀመሪያ ስርዓቱን ማስተካከል ነው የነበረው። ስለዚህ ምንድን ነው ያለው የሚለው ነገር ካነሳ አይቀር በክልላችን በዚህ በ3 ዓመት ውስጥ የሰራናቸው በርካታ ነገሮች አሉ። በማዕድን ዘርፍ ላይ ማለት ነው። ማነቆች ነበሩ። ከሌብነት ጋር በተያያዘ፣ ከዝርፊያ ጋር በተያያዘ፣ ከጸጥታም ጋር በተያያዘ ይህንን resource በአግባቡ ለመጠቀም challenge ኦች ነበሩ። አሁን ግን በጣም በከፍተኛ ደረጃ የዚህ የማዕድኑ ዘርፍ የብሔራዊ ባንክ የሚገባውን የወርቅ መጠን ከአመት ወደ አመት የተሻሻለበት ሁኔታ ነው የነበረው እና ይሄ አንዱ ከኛ አኳያ የሚታይ ነው ማለት ነው።
ኢትዮጵያ ታምርት በራሱ የምርት እድገታችንን ጨምሯል። እንደሚታወቀው ከጉባኤ በፊት የነበረን አጠቃላይ የኢንዱስትሪዎች ምርታማነት 56% ነበር። አሁን በዚህ ሰዓት የኢንዱስትሪዎች ምርታማነት ወደ 61% አድጓል። ይሄ ትልቅ በኢትዮጵያ ታምርት የተገኘ ስኬት ነው።
በተለይ ሶማሌ ክልል አካባቢ ኢኮኖሚ በጣም strongly በጣም damage ሲያደርግ የነበረው አንዱ ኮንትሮባንድ ነበር። ያ ኮንትሮባንድ ወደ structure፣ ወደ normal structure ውስጥ አስገብቶ ማንኛውም ሰው ህጋዊ ሆኖ መስራት ሲቻል፣ ህጋዊ ሆኖ ሰውን ማገዝ እየቻለ ያንን አሁን culture ረስቶ ይህንን እንዴት እኔ ታክስ፣ እኔ ቀረጥ ከፍዬ አገሪቷን እንዴት መበልጸግ ማድረግ ይችላል የሚል አሁን እሳብ ውስጥ ያሉት።
ከፈተና ወደ ልዕልና በሚል መሪ ቃል በተደረገው ታሪካዊና የመጀመሪያው የብልጽግና ፓርቲ ጉባኤ የተቀመጡ አቅጣጫዎችና ከጉባኤ እስከ ጉባኤ የተከናወኑ ተግባራት ስኬቶች ቃልን በተግባር ያስመሰከሩ እንደሆኑ የፓርቲው አመራር አባላት ጠቅሰዋል። የተለዩ ክፍተቶችን ማረም የቀጣይ የቤት ስራ እንደሆነ በመግለጽ።
በአጠቃላይ እንግዲህ በጉባኤም በምንጠብቅበት ሰዓት ላይ totally እንደ ጉባኤ የሀገራችን የኢኮኖሚ እድገት ከየት ወደየት ማደግ አለበት የሚለውን የውሳኔ አካል ሆኖ የሚመጣበት ሁኔታ አለ። እዛ ውስጥ እንግዲህ የኢኮኖሚ ዘርፉ፣ ከኢኮኖሚ ዘርፉም የኢንዱስትሪው ላይና manufacturing ላይ ያለው በምን ማደግ አለበት የሚለውን ውሳኔ የሚተላለፍ ይሆናል ማለት ነው።
የቱ ጋ ነው ክፍተቱ፣ የቱ ጋ ነው ጥንካሬው የሚል የመለየት ስራ ሰርቷል። አሁን እንደ መንግስትም እንደ ፓርቲም ማለት ነው። አሁን ከነ ክፍተቱን ያቺ ዕዳ ናት አሁን ለኛ ማለት ነው። ከጉባኤ እስከ ጉባኤ ካቀድነው የቀሩብን ስራዎች አሉ። እነዛንም እንደ ዕዳ ይዘን እነዛንም ታሳቢ ያደረገ ከጉባኤ እስከ ጉባኤ ቀጣይ ጉባኤ ላይ እስከ ቀጣይ ጉባኤ ድረስ ኢንሻአላህ እንሰራለን ብለን ያስቀመጥናቸው ቁጥሮች figure አለ። አሁን በግብርና የሚጠበቅ፣ በትምህርት የሚጠበቅ፣ በተለይ ጥራት ላይ፣ ጤና ላይ፣ ይህ ሁሉ እነዚህ ዘርፎች ላይ በጣም ትልቅ ውሳኔ የምንወስንበት ጉባኤ ነው የሚሆነው ማለት ነው።
ከቃል እስከ ባህል በሚል መሪ ቃል በሚካሄደው ሁለተኛ የብልጽግና ፓርቲ ኮንፈረንስ በሚቀመጡ አቅጣጫዎች በኢኮኖሚው ዘርፍ ታሪክ የማይሽረው ለትውልድ የሚሸጋገር አሻራቸውን ለማሳረፍ መዘጋጀታቸውንም የፓርቲው አመራር አባላት ተናግረዋል።